ሰላም ጤና ይስጥልን። የተወደዳችሁ የፈታ ዴይሊ ቤተሰቦች እንደምን አላችሁ? በትላንትናው ዕለት በሀገራችን ከተሰሙ አሳዛኝ መረጃዎች መካከል በአማራ ክልል ውስጥ ከብት እየጠበቁ በነበሩበት ወቅት በሽፍቶች ታግተው ቤተሰቦቻቸው እንዲከፍሉ የተጠየቀውን ከፍተኛ መጠን ያለው ገንዘብ መክፈል ባለመቻላቸው በጭካኔ የተገደሉት ሕፃናት ጉዳይ አንዱና ትልቁ መነጋገሪያ የነበረ መሆኑ ይታወሳል። ታዲያ ከታገቱት 8 ሕፃናት አንዱ ተአምር ሊባል በሚችል ሁኔታ ወደ ገደል በመዝለል መትረፍ የቻለ ሲሆን ይህ ሕፃን እንዴት እንደታገቱ፣ ስላገቷቸው ሰዎች ማንነት እንዲሁም ሌሎች ዝርዝር ነገሮችን ይፋ አድርጓል። በሌላ በኩል የሽፍቶቹ ስንቅ አቀባዮች መያዛቸውም ተሰምቷል። በዚህ ክስተት ዙሪያ የተገኙ አዳዲስ መረጃዎችን ዘርዘር አድርገን እናካፍላችኋለን። በሌላ በኩል ከሰሞኑ በሀገራችን የተገኘችው ዝነኛ የሆሊውድ ተዋናይት አንጀሊና ጆሊ በጉዲፈቻ ይዛት የሄደችው ሕፃን ትክክለኛ እናት ሞታለች ተብሎ የነበረ ቢሆንም በሕይወት መኖሯ ታውቋል። ብዙዎች ዛሃራ በሚል የሚያውቋት ይህች ሕፃንም ትክክለኛ ስሟ የምስራች እንደሆነ ተናግራለች። ስለዚህች ሕፃን አሳዛኝ ታሪክም የተገኘ አዲስ መረጃ አለ። እሱንም ይዘንላችኋል። አብራችሁን ሆናችሁ ሁሉንም ተከታተሉ። ሰባት ጓደኞቹ ሲገደሉ ብቻውን የተረፈው ሕፃን የደረሰበትን ተናገረ። በመጨረሻው የሰባት ሕፃናትን ሕይወት በአሳዛኝ ሁኔታ ከቀጠፈው የእገታ ታሪክ ብቻውን ያመለጠው ታዳጊ ሽፍታ እየቀለባችሁ ስለሆነ ልትጠየቁ ነው ብለው ነው የወሰዱን በማለት የገጠመውን ይተርካል። ማሩ ፈንታሁን እባላለሁ። በገደል ወድቄ ነው ሕይወቴን ማትረፍ የቻልኩት ብሏል። ከአጋቾች ግድያ በተአምር የተረፈው ታዳጊ ማሩ እንደተናገረው ጀንበር ጎነበ፣ እያያው አዳንና እያያው ፋንታሁን ከሚባሉ ጓደኞቹ ጋር በመሆን በጠገዴ ወረዳ ማይዳራ ወንዝ ለመታጠብ በወረዱበት ነበር በአጋቾቹ እጅ የገቡት። ሽፍታ እየቀለባችሁ ስለሆነ ልትጠየቁ ነው ብለው ወንዙን አሻግረው ወደ ጫካ እንደወሰዷቸው የተናገረው ታዳጊው ለበርካታ ቀናት አግተዋቸው እንደሰነበቱ ተናግሯል። ከማይዳራ ወንዝ ኮርኮራ ወደሚባል ቦታ እንደወሰዷቸውና አግተው እንዳቆዩአቸውም ተናግሯል። እኛን ከማይዳራ ሌሎች አራት ልጆችን ደግሞ ከወንዙ ማዶ ያዙን። ከዛ ለቤተሰቦቻችን ስልክ ደውለው ብር ክፈሉ አሉ። ቤተሰብ ደግሞ ብር እያፈላለጉ መሆናቸውን ነገሩን። ቀን ቀን ሲያንቀሳቅሱን በገመድ ያስሩናል። ስንቀመጥ ደግሞ በሰንሰለት እንታሰራለን። ቤተሰቦቻችን ብር ካላመጡ እንደሚገድሉን ይነግሩናል። እሁድ ዕለት የኔ ወንድም ብር አመጣለሁ ሲል ሄደው እንዳይናገሩ ልጆቹን ገለን ብሩን እንወስዳለን አሉ። ከዚያ ሁለት ሁለት እያደረጉ ከነበርንበት ዘወር እያደረጉ መግደል ጀመሩ። ያንን ጊዜ የታሰርንበትን ገመድ በጥሼ በገደሉ ዘልዬ ወረድኩና በተአምር አመለጥኩ። ከኔ ጋር ታስሮ የነበረው ግን ለማምለጥ ሲሞክር በጥይት ተመትቶ ሞተ በማለት የገጠመውን አሳዛኝ ታሪክ ይተርካል። አጋቾቹ በቁጥር 5 መሆናቸውንና አራቱ የታጠቁ አንዱ ደግሞ ጀሌ ወይም ያልታጠቀ መሆኑን ታዳጊው ተናግሯል። አጋቾቹ አንደኛው ወደ 60 ዓመት የሚጠጋ ዕድሜ ያለው እንደሚመስለውና አራቱ ግን ከ20 እስከ 30 ዓመት ባለው የዕድሜ ክልል የሚገመቱ የማያውቃቸው ሰዎች እንደሆኑም ተናግሯል። አጋቾቹ ሶስቱ ሁለት እግር ክላሽና አንዱ ቋሚ ክላሽ ታጥቀዋል። ስልክ ቻርጅ የሚያደርጉት በሶላር ነው። ያሰነበቱንም ጓደኞቼን ከገደሉበት ኮርኮራ ከተባለው ቦታ ነው። ከዚያው አካባቢ ካለው መንደር ሄደው እንጀራ ያመጣሉ። ደውለው አዘው ነው ምግቡን የሚያሰሩት። እንጀራ እንኳ ባያገኙ ዱቄት አምጥተው ገንፎ ይሰራሉ። የሚያነጋግሯቸውን ሰዎች በስም አይጠሩም እንጂ በስልክ በተደጋጋሚ ያወራሉ። የሚያስተኙን ከመካከል አድርገው ነው። በዚህ የተነሳ ለማምለጥ እነሱን ለመግጠምም ከባድ ነበር ብሏል። በጉዳዩ ዙሪያ ምሁራዊ ትንታኔ እንዲሰጡ በጎንደር ዩኒቨርሲቲ በፖለቲካል ፍልስፍና ረዳት ፕሮፌሰር ሲሳይ አስመሬ ተጠይቀው ነበር። ረዳት ፕሮፌሰሩ እንደተናገሩት ሰዎችን አፍኖ በመውሰድ መደራደሪያ የማድረግ ድርጊቶች በተለያዩ ሀገራት ይፈጸማሉ። ከቅርብ ጊዜያት ወዲህ በኢትዮጵያ እየታየ ያለው ግን ከተለመደው ወጣ ያለና የመንግስት ቸልተኝነት ያስከተለው ነው። የእኛ ሀገሩን እገታ የተለየ የሚያደርገው አንድም በመንግስት ቸልተኝነት የሚመነጭ መሆኑ ነው። ሁለተኛው ደግሞ በሌሎች ሀገራት እገታ የሚፈጸመው የኢኮኖሚ ተጠቃሚ ሳይሆኑ ሲቀሩ በሀብታሞች ላይ የሚፈጠር ድርጊት ነው። በእኛ ሀገር ግን ዝቅተኛ የኑሮ ደረጃ ላይ ያሉ እረኞችን ጭምር ነው እያገቱ ያሉት። ይህ ድርጊቱን የበለጠ ነውረኛና የሕግ የበላይነት መሸርሸር የወለደው መሆኑን አመላካች ነው ብለዋል። ድርጊቱ እየተፈጸመ ያለው ለፖለቲካ ፍጆታ ለማዋል ይመስላል። መንግስት የዜጎችን ደህንነት ለማስጠበቅ አለመቻሉን ለማሳየት ያለመ ነው የሚመስለው።
ድርጊቱ እየተፈጸመ ያለው የፖለቲካ ጥያቄ ባለበት አካባቢ መሆኑ ደግሞ የበለጠ ጥርጣሬውን ያጎላዋል ብለዋል። የቅማንት የራስ አስተዳደር ጥያቄ ጉዳይ ሙሉ በሙሉ ያልተፈታበት የወልቃይትና አካባቢው የማንነት ጥያቄ ያለበት አካባቢ ላይ ድርጊቱ እየተፈጸመ መሆኑን በማንሳት ከእገታው ጀርባ የፖለቲካ ቁማር እንዳለበት አመላካች እንደሆነም ነው ምሁሩ ያመላከቱት። የአማራ ክልል የጸጥታ ክፍል በበኩሉ የአጋቾቹ ዳና ተገኝቷል፣ ስንቅ የሚያገኙበትን መስመር ቆርጫለሁ፣ በቅርቡም ይያዛሉ ብሏል። በማዕከላዊ ጎንደር ዞን አስተዳደር ጠገዴ ወረዳ ሲቪል ሰርቪስ ኃላፊ የቀጠናው አስተባባሪ አቶ ካሳሁን ይላል በቅርብ ጊዜ ውስጥ አጋቾቹን በቁጥጥር ስር እናውላቸዋለን ሲሉ ኢትዮ ኦንላይን ለተባለው የዜና ምንጭ ገልጸዋል። እስካሁን የታጣቂ ቡድኑን ስንቅ አቀባይ፣ የቅርብ ጓዶችና ቤተሰብ መያዛቸውንና ምርመራ ማድረጋቸውን የገለጹት የአካባቢው የጸጥታ አካል ምንጮች አምስት አባላቱም ተለይተው ታውቀዋል ብለዋል። ሆኖም ከጀርባቸው ያሉ አካላት እነማን እንደሆኑና ዓላማቸው ምን እንደሆነ ገና በማጣራት ሂደት ላይ ነን። በቅርቡም ሁሉም ነገር ተጣርቶ ይታወቃል። ተጠርጣሪዎቹንም በቁጥጥር ስር አውለን ለፍትህ እናበቃቸዋለን ብለዋል። አጋች ቡድኑ በአንድ አዝማችና በአራት ታጣቂ ጀሌ የተቧደነ ነው። ከነማን ጋር ግንኙነት እንዳደረገ መረጃዎች እየተገኙ ነው ሲሉ የአማራ ብሔራዊ ክልል የጸጥታና ደህንነት አባል አሳውቀዋል። ከብት በመጠበቅ ስራ ላይ ሳሉ በታጣቂ ኃይሎች ከታገቱት 8 ታዳጊዎች መካከል ስድስቱ ልጆች እሁድ ታህሳስ 19 2012 ዓ.ም በታጣቂዎቹ በጥይት የተገደሉ ሲሆን ትናንት ማክሰኞ ታህሳስ 21 ቀን ደግሞ ስርዓተ ቀብራቸው በጠገዴ ገብርኤል ቤተክርስቲያን ተፈጽሟል። የክልሉና የፌዴራል መንግስት የጸጥታ ኃይል ከአካባቢው ሚሊሻና ማህበረሰብ ጋር በመተባበር ተጠርጣሪዎቹ ነበሩበት፣ አሉበትና ወደፊትም ይንቀሳቀሱበታል በሚባለው ስፍራ ሁሉ አድኖ ለመያዝ አሰሳ ላይ እንዳለም ተናግረዋል። ሞታለች የተባለችው አንጀሊና የወሰደቻት ልጅ እናት አልሞትኩም አለች። ዝነኛዋ የሆሊውድ ተዋናይት አንጀሊና ጆሊ ከኢትዮጵያ አንዲት ሕፃን በጉዲፈቻ መውሰዷ በኢትዮጵያውያን ዘንድ አነጋጋሪ አድርጓት የነበረ ክስተት ነው። ይህች ተዋናይት ከቀናት በፊት ወደ ኢትዮጵያ መምጣቷ የሚታወቅ ሲሆን በጉዲፈቻ ወስዳ እያሳደገቻት ያለችው ዛሃራ የተባለች ሕፃን የተፈጥሮ እናት ከዚህ በፊት በሕይወት እንደሌለች ይታወቅ የነበረ ሲሆን አሁን ግን እንዳልሞተችና የሕፃኗም ስም ዛሃራ እንዳልሆነ ተናግራለች። ከዚህች ኢትዮጵያዊት ሕፃን ጀርባ ያለው አሳዛኝ ታሪክ ይህን ይመስላል። ዛሃራ የተወለደችው ከትዳር ውጪ ነው። ወዲያውኑ ለሴት አያቷ ወይዘሮ አልማዝ እልፍነህ ተሰጠች። እሳቸውም እናቷ በኤችአይቪ ኤድስ ምክንያት ሞታለች፣ እኔም የሚረዳኝ የሌለኝ አቅመ ደካማ ነኝ፣ ስለዚህ እባካችሁ እርዱኝ አሉና መቀመጫውን አዲስ አበባ አድርጎ በየክልሉ በተለይ ደቡብ ላይ ለሚሰራ ሆራይዘን ለተባለ የህፃናት ማሳደጊያ ሰጧት። በዚህ መካከል የሆሊውዶቹ ኮከቦች አንጀሊና ጆሊና ባለቤቷ ብራድ ፒት ወራትን ከፈጀ መመላለስ በኋላ ለህፃናት ማቆያው ተገቢውን ክፍያ ፈጽመው በአያቷ የይሁንታ ፊርማ በጉዲፈቻ ሊያሳድጓት እንደ አውሮፓውያን አቆጣጠር በ2005 ወሰዷት። ይህ ከሆነ ከ2 ዓመት በኋላ በኤችአይቪ ሞታለች የተባለችው የዛሃራ እናት ሙሉ ስሟ ምንትዋብ ዳዊት ሌቢሶ ይባላል፣ ብቅ በማለት እኔ አልሞትኩም አለች። ስትቀጥልም እኔ አልሞትኩም አለሁኝ፣ ልጄን የወለድኳት ፈቅጄ ሳይሆን ተደፍሬ ነው። በወቅቱ የአካባቢው ሰው መጠቋቆሚያ ሲያደርገኝ ቢያንስ ራሴን ልቻል ብዬ ልጄን ለእናቴ ሰጥቼ እኔ ሾኔ ወደሚባል ስፍራ የቀን ስራ ልሰራ ሄድኩኝ። በዚህም መካከል ነው የአካባቢው ሰዎች ለእናቴ እናቷ በኤድስ ሞታለች ብለሽ ለማሳደጊያ ስጫት ብለው ዛሃራ ወደ ህፃናት ማሳደጊያ የገባችው። ሲጀመር የልጄ ስም ዛሃራ ሳይሆን የምስራች ነው። ዛሃራ የተባለችው ማሳደጊያ ከገባችና እነ አንጀሊና ሊወስዷት ሲሉ የራሳቸውን ስም የማውጣት መብት ስላላቸው ነው። ልጄ የተወሰደችው ከኔ እውቅና ውጪ ነው። ልጄ ሁሌም ትናፍቀኛለች። አንጀሊናን በወኪሎቿ በኩል ላወራት ብሞክርም ምላሽ ልትሰጠኝ አልቻለችም። ቢያንስ ልጄ በስልክ እንድታወራኝ እፈልጋለሁ። አንጀሊና ከኔ በተሻለ ልታሳድጋት እንደምትችል ባውቅም ተፈጥሯዊ እናቷ ግን እኔ መሆኗን አውቃ እንድታድግ እፈልጋለሁ። ከሄደች ጀምሮ በስልክም በደብዳቤም አግኝታኝ አታውቅም። አንዳንድ ጊዜ በሚዲያ ላይ እና ዲቪ ደርሶት ቴክሳስ የሚኖረው ወንድሜ በሚነግረኝ ብቻ ነው የልጄን ጤንነት የምሰማው። አንጀሊና ልጄን ከወሰደች በኋላ ሞታለች የተባልኩት ሴትዮ በሕይወት መኖሬን ብታውቅም አንድም ቀን ደውላልኝም ሆነ ገንዘብ ልካልኝ አታውቅም። እኔ ግን ልጄ ሁሌም ትናፍቀኛለች። አሁንም በድህነት ውስጥ ነው ያለሁት።
የቤት ክራይ እንኳን የምከፍለው ቴክሳስ ያለው ወንድሜ በሚልክልኝ ብር ነው ብላ ነበር። በሌላ በኩል አንጀሊና ጆሊ በሐዋሳ በዛህራ ስም ህብረተሰቡን በነፃ የሚያገለግል ሆስፒታል ልትከፍት እንደሆነ በቅርቡ ተሰምቷል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክናገኛችሁ ቸር ቆዩን።